እኛን ገብቶ እንግዲህ ክረምት ሲመጣ በጣም የሚናፍቀኝ ነገር በቆሎ ነው እና በእጅሽ አሁን ታነሺዋለሽ እሳቱ እንዴት ነው እስቲ?
ገና ተነስ።
ይሄ ጉድ ነው።
ወደዛ አገኘሻለሁ በቆሎ ዞር በይ ግቢ እዛ።
ስንት ነው?
35።
ሲቀንስ?
እናንተ አሁን የጠንካራ ሴቶች ተምሳሌት ነው የምላችሁ። ጎበዝ እንደሆናችሁ ግን ታውቃላችሁ ራሳችሁ።
ልጅ ለማሳደግ።
ስታምሪ! አይ ነው ነው ነው። ከየት መጡ እናቴ እርሶ? ከየት ነው የመጣችሁት? ትግራይ ነው? እንዴት ናችሁ?
እግዚአብሔር ይመስገን።
ስራ እንዴት ነው?
ጥሩ ነው።
በቆሎ በቀን ስንት ትሸጣላችሁ?
20።
20 በቆሎ።
አዎ።
አሁን በቆሎ ስንት ገባ አንዷ ፍሬ?
15 ብር የምንረከበው፣ 15 ብር የምንሸጠው 30 ብር።
የምትረከቡት 15።
አዎ።
ስለዚህ ሁሉም የተረከባችሁት ያልቃል።
አዎ፣ እንደ አየሩ ጉዳይ ነው።
እንደ አየሩ ጉዳይ።
አዎ። ዮናታ ልጄ ያዥ ና ና ና ና ና ና ባባዬ።
ልጅሽ ነው?
አዎ፣ ና አባቴ ና። ፎቶ ነው።
ፎቶ ነው ባባዬ።
ምን ይመስል
ከየት ነው የመጣሽው?
ከመንዲዳ መንዲዳ።
መንዲዳ?
አዎ።
የት ሀገር ነው?
ከደብረ ብርሃን 1 ሰዓት ያስኬዳል። ከደብረ ብርሃን ወደ ደነባ ማለት ነው።
ሸኖ ማለት ነው።
ደነባ ሸኖ ያልፋል። ከደብረ ብርሃን አልፎ።
የት ሄድሽ? እና እንጂ ከየት ነው የመጣሽው? ሸኖ። እስቲ እንጥበስ በቆሎ ላጭልኝ። ስራ ክረምት ብቻ ነው የምትሰሩት?
አዎ፣ ክረምት ነው የምትሰራው በቆሎ።
ከዛ ውጭ ምንድን ነው የምትሰሩት?
ጎመን፣ ቄጠማ።
ጎመንም ቄጤማም ነው።
አዎ።
እቺ ለነገሩ ይሄ እኮ ትንሽ እያደረገን አይደል? ቀራ። አንቺ ስህቴ ከየት ነው የመጣሽው? ከጎንደር። ደስ ይላል ስብስባችሁ። ቆያችሁ ከተዋወቃችሁ?
አዎ።
ብዙ አመታችሁ እዚህ ስትሰሩ?
አዎ።
ኪዳነ ምሕረት ናችሁ ታች? እንጠብሳለን። እስቲ ዛሬ ስንት እንደምንሸጥ እናያለን።
እሺ።
ቁጭ ብለን ይሄን ጨርሰን መግባት አለብን።
እሺ። እሺ።
አይደል? ጎመንም በቆሎ።
አንድ አየር ጉዳይ። እሺ።
ከሰሏ ግን እንትን እያለች ነው። አዎ፣ ትንሽ የለም መሰለኝ።
አባባዬ
እሺ ዳይሬክተር፣ እኔ እንግዲህ ክረምት ሲመጣ በጣም የሚናፍቀኝ ነገር በቆሎ ነው እና በቃ አይኔ ይንከራተታል በቆሎ ደርሷል ብዬ በጣም የምወደው ነገር ስለሆነ ነው። ጊዜ አሁንማ በቃ ጊዜ ሆነ almost 3 ወር ይበላል፣ እስከ መስከረም ድረስ ይበላል። ብዙ ኢትዮጵያውያን በቆሎ ይወዳል አይደል?
እኛም ስራ
አዎ።
ክረምት ሳይገባ ጎመን ምናምን።
ዛሬ ይሄን መጨረስ አሳረርኩት እንዴ አላረረም።
ይሄ ቁጭ በል።
ሁለቱ ልጆችሽ ናቸው? ስንት ዓመቷ ነው ማማዬ? ስንት ዓመትሽ ነው? እሱ 2 ነው።
ቁጭ በል ካለ በኋላ ፎቶ።
ጎበዝ ተማሪ ናት አይደል? ከዛ ማማን ታግዛታለች አይደል? ይሄን ጨርሰን ነው የምንገባው ዛሬ። ይሄ ለአንቺ አንቺ ምድብ
ይሄ አይደለም፣ እኔ በጀርባ ነው።
እሺ።
እኔ በዛ በከሙዙ
ጽጓ በቆሎ እንጂ እናቴ ቢ ስጪው፣ ለእሱም ስጪው።
አቤት አቤት አባዬ።
የኔ ፍቅር፣ ያንቺ እኮ ጠፋ እሳቱ።
ጠፋ።
ከሰል ከዘኝ ልስጥሽ እንዴ?
እሳት ካለ እዛ።
አለ እሳት። በምን ትወስጃለሽ?
በእጄ ወስዳለሁ።
በእጅሽ እሳቱን መቆንጠጫ የለሽም?
መቆንጠጫ ነው እየተነሳ
በእጅሽ አሁን ታነሺዋለሽ እሳቱን? እንዴት ነው እስቲ?
ገና ተተነሳ።
ይሄ ጉድ ነው።
ወደዛ አገኘሻለሁ በቆሎ ዞር በይ ሂጂ እዛ።
ኧረ
ሂጂ።
ይሄ የጠፋ ነው።
ሌላ አይ እሱ ያቀጣጥል።
አቤት ማሬ ምን ልስጥህ?
በቆሎ እሺ፣ ይኸው እንሸጣለን አላልኳችሁም? እሺ። ቻው።
ስንት ነው?
35።
ሲቀንስ?
አይቀንስም። ዋጋችን ነው፣ ዋጋችን ነው።
ዋጋችን ነው።
አዎ።
ኧረ 20 ብር ትንሽ እኮ ነች እቺ። አሁን ትልቅ ነው።
አዎ፣ ምን እናድርግ ተወደደብን። እኛም ለዛ ነው።
እቺ ትንሽ ስለሆነች ትንሽ አቀንስም።
አይ ያው አንድ ነው ዋጋቸው። ሁሉም በአንድ ዋጋ ነው የምንረከበው።
እቺ ተለቅ ትላለች እኮ አሁን እንደዚህ ስታስተያየት አይሻ
ወይ ትጠብቃለህ እስከሚደርስ?
እቺን እየበላሁ ልጠብቅ።
እሷ መልስ ልስጥ፣ ቆይ መልስ ልስጥ።
5 ብር አላት ማሬ።
15 ነው መልሱ። 5 ብር አለክ እንዴ?
አይ የለኝም።
በቃ እንዴት እናድርግ ዝርዝር? እሺ ያው እናመሰግናለን። Thank you, thank you። እግዚአብሔር ይስጥልን። እናመሰግናለን። ዛሬ እንጨርሰዋለን።
እንድትገቢበት ብዬ ነው ካሜራ።
አቤት።
እንሸጣለን። ዛሬማ ብዙ ነው የምንሸጠው። ዶላር አቅብልሽ ነው።
ይዘለው።
ይሄ ትልቁ ነው፣ እውነቱን ነው።
አዎ ያ
ግን ሳይዙ ሲያንስ ትልቅ አንድ ነው።
አንድ ነው።
ትንሽም ስትሆን አንድ ነው።
ያው ዋጋው
ለእናንተ የሚሰጧቸው አንድ ስለሆነ አይደል?
እሺ።
ይገኘዋል። ምንም የሌለው፣ ምንም የሌለው ማለት
ምንም የሌለው ማለት?
ፍሬ የሌለው ባዶ።
ኧረ ተይ፣ ተበልቶ ማለት ነው እንደዚህ ተበላሽ።
ባዶ ባዶ ያላፈራ
አዎ ገና።
ከዚህ ስንገልጠው ባዶ ሲሆን መጣል ነው መጥቶ ይመጣል።
በስመ አብ። ግን አሁን እንጭጭ የሚባለው የት አለ? እስኪ እንጭጩን እስኪ ያሳዩ።
ማለት ውሃ ነው በጣም።
እኔ እንደሱ ነው የምወደው እንጭጩ።
እንጭጫውን እቺ
እስቲ አዎ እቺን በቃ ለእኔ ጥበሽልኝ። እቺ ለእኔ ትጠበስ። ይሄ ትንሽ ጠንከር ይላል። እሺ ይሄ ለቅቅል ነው የሚሆነው።
ጠንካራ እንጭጭ ይሄ ነው።
ለቅቅል ነው አይደል? እሷን ለእኔ ጥበሽልኝ። እኔ እሱን ነው የምወደው።
ጥርሱ ሲመት
አይደል? እንጭጭ ሲሆን ይጣፍጥና ስኳር ስኳር ነው የሚለው።
በቆሎ።
በቆሎ ነው።
አንድ አምጪ አለም ወደዚህ በቆሎ።
እንሸጣለን ዛሬ።
አዎ ስጩ በቃ።
በቆሎ እሺ። ይሄ አልበሰለም ገና። ይኸው የኛው ነው። ይሄ ውሰድ። እ ይኸው የኔ ጌታ እሱ ስጭ።
ለማንኛውም አድናቂ
እሺ አመሰግናለሁ በጣም። እሺ እግዚአብሔር ያክብርልኝ።
አንቺን አላየሁሽም።
እሺ ችግር የለውም። ዛሬ ሻጭ ነኝ፣ ሻጭ ነኝ ዛሬ።
ጅማ ወደዚህ
ደነገጠ። አንቺ ታይስ
አዎ።
አንተ ዮናታ የሆኑ በእናትሽ እየተጠራሩ መጡ እኮ ልጆቹ፣ እየተጠራሩ መጡ ልጆቹ።
በቆሎ እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ። እቺ ግን እሳታችን አለቀች እንዴ? እሳታችን አለቀች።
አለ እሳት መረከባ ስለማያራግብ ነው።
አለም እሳት ካላችሁ በእናታችሁ
እሳት
ከመንደጃ ላይ እያዘ ማለት ዝናብ መጥቶ።
መንደጃ ሽኮር ጥብስ
ዝናብ መጣ። አሁን ዝናብ ሲመጣ እንዴት ነው የምንሆነው? ዝናብ ሲመጣ ጃንጥላ እንይዛለን፣ እሳቱን አጠፋው።
ጥላ እንይዛለን።
ዛሬ ዝናብ ዶፍ ቢጥል እንጨርሰዋለን።
አዎ አቤት ሙዝ።
ብላ ብላ ባባዬ ሙዝ አይ ብላት፣ እኔ እገዛለታለሁ።
በኋላ እገዛልሃለሁ።
ችግር የለውም።
የሆኑማ አይሌ የ10 ብር ስጠኝ።
ብላ ብላ ብላ። አይ አይ ቆይ ቆይ ተብላሽቷል። ሌላ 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 እንዳይበላ።
ይሄ እንዳይበላ ቆይና፣ ይቅርታ ሙዙን ቀይሩለት።
ሙዝ ዮናታ
ምን ልስጥሽ? በቆሎ
እና ፓፓዬን እንዳይበላው ተይ። ወይ በቆሎ እሺ፣ እሺ።
ይኸው።
35 35 ብር ነው። እሺ፣ መልስ አለን ዝርዝር
ልዘርዝር።
እንጂ
ወይ ልቀይርልሽ አምጪ።
አለ ከሰል ጨምርልሻለሁ። ከዚህ ከጎን ትበሽ ከተሽ
መልስ ቆይ እናመጣለን። ደህና ነሽ? እግዚአብሔር ይመስገን ደህና ነኝ። የኔ ይቺ ናት እንዴ? ይቺ ናት እንጭጯ።
አዎ እቺ ናት ያንቺ።
ወይንም ልጄ በላ ሙዝ ወይንም
በላ በላ። አይ ከስር በቃ ከስር ያለውን ቁረጭለት። ችግር አይደለም እንዳይበላ እንዳይበላ ቁረጭ ቁረጭለት። ከስር ያለውን ቁርጥ አድርጊው። በቃ አሁን ይብላው። ደህና ነው ግን ከላይ ነው እንጂ የተበላሸ አይደል?
የኔ ነው።
አዎ
አልበሰለም።
ስጫት 15 ለእሷ 15 መልስ። እሺ እናመሰግናለን።
እሺ ይሄን እዛ ጋር አድርገው እንቸለ
ጨርሰን ዛሬ ዝናብን ቢጥል
ዝናብ ጥላ አይመስለኝም
መስለኝ ትንሽ እየጠቆረ መጣ።
ዝናቡ
ቅድም ስዘንብ ነበር። ቅድም ስዘንብ ነበር።
አዎ ቅድም ወደ 10 ሰዓት ምናምን እየዘነበ ነበር። አሁን
አልበስልም አለ። ምን ሆኖ ነው
ይሄ ድርቅ ያለ ነው።
ይህ? አይ እሳቱ ቶሎ ብሎበት
እዚህ ላይ እንደዚህ ዝቅም እዚህ ይኖራል።
ይሄኛው እዚህ ጋር ትንሽ ነው የቀረው እኮ።
አንቺ ላጩ አንቺ
ምን ፈለግሽ ማማዬ? ሙዝ ፈልጋለች። ግዢና ችግር የለውም እንትን በይላት።
አንቺ በላሻል እንዴ? ምን ችግር አለ?
ድሮ ቤት ይሄን ለመገንጠል ሩጫ ነበር፣ ድብድብ እኛንገተሉ። እሺ እሺ ሰዎቻት በቃ ሙዝ ይገዛላታ፣ ሙዝ ይገዛላት።
አይለ ያስድስት አሰና ቲጂ ተቀበይ ናሳ ሙዝ ነው እንጂ አልኩት።
እቺ በሰለች አንቀይራት።
አዎ ይሄ በስሏል። አድርጊ ይሄንን በዳር
በቃ እሱ እንዳያር እንዳያር ይሄኛው ይውጣ።
ነገር የለም።
እሺ በቆሎ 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 ጫፉን ቁርጥ አድርጊው እሺ እናቴ።
ጫፉን ቁረጩና ቢ ወደዛ ሂጂና
አትብላት
በቆሎ
ማራገቢያችን እናቴ ወሰማን ወሰደው። አዎ የለውም።
ያው ቆንጆ መራገቢያ መጣሁልሽ።
ኦ እቺ ቆንጆ ናት።
አዎ
እና ስራ እንዴት ነው?
ስራ ጥሩ ነው።
ቆንጆ ነው።
አዎ ቆንጆ ነው።
ጎበዝ ናችሁ ልጆች ይዛችሁ።
አዎ
እናንተ አሁን የጠንካራ ሴቶች ተምሳሌት ነው የምላችሁ።
አዎ
ምክንያቱም ልጅም ወልዳችሁ ልጆቻችሁን ይዛችሁ ድጋሚ ስራ ላይ መውጣት በጣም ቀላል ነገር አይደለም እና ለእኔ የጠንካራ ሴቶች ተምሳሌት ናችሁ።
አዎ
ለዛም ነው ዛሬ እስቲ ጠንካራ ሴቶችን ለሌሎች ሴቶች ብርታት እንድትሆኑ ማለት ነው። ብዙ ስራ የማይሰሩ እህቶቻችን አሉ እና ለእነሱ በጣም ትምህርት ነው የምትሆኑት።
ነይ ስጫት በቆሎ ምን ልስጥሽ?
ገባሽ? ስለዚህ ጀግና መሆናችሁን ልነግራችሁ።
በቆሎ ስጪ።
በቆሎ መጣ።
አዎ ዮናታ ረፋ አባቴ
እሺ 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 ያው 35። እሺ እሺ እናመሰግናለን።
ነው የሆነ።
ገባሽ አይደል? እና ጥንካሬያችሁን ታውቁታላችሁ ግን
አዎ
አይደል? ጎበዝ እንደሆናችሁ ለራሳችሁ ትነግሩታላችሁ አይደል?
አዎ
ጎበዝ እንደሆናችሁ ግን ታውቃላችሁ ራሳችሁ
አዎ እንደዚህ ሰርተን መብላታችን እግዚአብሔር
ልጅ ለማሳደግ
አይደለ?
ልጆቻችን እያሳደግን ነው፣ እያስተማርን ነው።
አዎ እንግዲህ እየሰራችሁ
እንግዲህ ያው
አዎ
ለብዙ ሰው ትምህርት ትሆናላችሁ አሁን እናንተ፣ ምክንያቱም ብዙ ስራ አጣን ብለው የሚቀመጡ አሉ። ብዙ ብዙ ነገር እና
አዎ፣ ጎዳና ላይ የሚቀመጡ አሉ። ከዛ አንጻር
ሰው ግን ጤነኛ እስከሆነ ድረስ መስራት አለበት አይደል?
ችግር ካለን ሙሉ አካል
ስለዚህ ለሴቶች አሁን ምን ታስተላልፊያለሽ? እስቲ አሁን እንዲማሩ የምትፈልጊው ከአንቺ ምንድን ነው? ስራ ለማይሰሩ ሴቶች።
ቄጤማም ሆነ ጎመን ሆነ በቆሎ ሆነ ሰርቶ መብላት፣
ሰርቶ መብላት አይደል? ጤነኛ እስከሆነ ድረስ ሰው ሰርቶ መብላት አለበት።
ጤነኛ እስከሆነ ድረስ ጎዳና ላይ ከመውደቅ
ጎበዝ። እኔ በጣም በእውነት ለእኔ ጀግና ናችሁ፣ በጣም ጎበዝ ናችሁ እና ሳላደንቃችሁ ማለፍ አልፈልግም። ለብዙ ሴት ብርታት ናችሁ እናንተ። ልጆች ይዛችሁ ከዛ በቆሎ ጠብሳችሁ ትልቅ ነገር ነውና ጎበዝ ናችሁ በጣም። የጠንካራ ሴቶች ተምሳሌት ብያቸዋለሁ። ጎበዝ ጎበዝ። ታስተምራላችሁ እንደ እየጠበሳችሁ። እግዚአብሔር ይመስገን። ስለዚህ በቆሎ ዛሬ ጨረስን አይደል? እስቲ
እየጨረስን ነው።
ጨርሰናል፣ ጨርሰናል። ስታምሪ! አይ፣ ኑ፣ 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 እማዬ፣ ኑ እስቲ ማማ፣ ማማ፣
ኑ አይሰሙም።
ቆይ ማማን ጥሪያቸው።
አይችሉም።
ከመይ ከመይ?
ቆንጆ ነው።
በጣም። ከየት መጡ እናቴ እርሶ? ከየት ነው የመጣችሁት? ትግራይ ነው? ትግራይ? ትግርኛ ትፈልጢ? ትግርኛ ትፈልጢ? ሽምኩም መን እዩ? ሽምኩም መን እዩ? ሽምካ መን እያ? ጸጋ። መን ጸግባ። እሺ፣ የኔ እናት፣ አንቺ ከሸኗ Akkam bultani?
Nagumaan.
Fayyaadha?
Gaariidha.
Giiftii.
በቆሎ.
Giiftii ስጪኝ ስጪኝ።
በቆሎ si kennu?
ሲገኙ።
Birrii 30.
Birrii 30.
Birrii 30.
እንግዲህ ዛሬ ውድ ተመልካቾቻችን ለማስተላለፍ የፈለግኩት የጠንካራ ሴት ተምሳሌት ናቸው ለእኔ በጣም። እና እንደምታዩት ልጆች አላቸው። ልጆቻቸውን ይዘው ግን ወደ ስራ ወጥተዋል። ስንፍና የለም ላያቸው ላይ እና ይሄን ጀግንነታቸውን ለማሳየት፣ ስራ ለማይሰሩ ሴቶች ደግሞ ብርታት ሆነው ሌሎች ስራ እንዲሰሩ በማለት ነው ይሄንን ነገር ይዘን የመጣነው። እርግጠኛ ነኝ ብዙዎቻችሁ በቆሎ ያው ትወዳላችሁ። ብዙ ኢትዮጵያውያን የሚወደው ነገር ነው። ክረምት ሲመጣ በተለይ በጉጉት የምንጠብቀው ነገር ነው። ስለዚህ እነዚህን ሴቶች ስለምንወደውም በመግዛትም እየተባበርናቸው ይበልጥ እናበረታታቸው እላለሁ። አመሰግናለሁ።